ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ ደግሞ አንድ ጠቃሚ መረጃ ይዤላችሁ መጥቻለሁ። ይህም ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ አበረታቱኝ። እንዲሰራላችሁ ማወቅ የምትፈልጉት ነገር ካለም comment ላይ ጠይቁኝ፣ የማውቀው ከሆነ አሳውቃችኋለሁ ማለት ነው። ዛሬ ላወራችሁና ላነግራችሁ የፈለኩት ነገር ምንድነው? እንዴት ነው የስልካችንን ባትሪ እድሜ ማራዘም የምንችለው፣ ማገልገል እስካለበት ድረስ እንዲያገለግል እንዴት ነው ማራዘም የምንችለው የሚሉትን መንገዶች አሳያችኋለሁ። አሁን በዚህ ከ2019 ጀምሮ እስካሁን እስከ 2018 ጀምሮ አሁን እስካለንበት ያሉ የተሰሩ ስልኮች maximum ሊያገለግሉ የሚችሉት ለ5 አመት ነው ባትሪያቸው። ከዛ በኋላ forged ይሆናሉ ማለት ነው፣ አያገለግሉንም። Sealed የሆኑትም ወይ sealed የባትሪው አሲዳቸው ካልተሞላ፣ sealed ያልሆኑትም ባትሪያቸው ካልተቀየረ ሊያገለግልን አይችልም ማለት ነው ከ5 አመት በኋላ። ግን እንዴት ነው ለዛ 5 አመት ሙሉ ሳይቆራረጥና መጠኑን ሳይቀንስ ያገለግለናል የሚለውን ነገር እናያለን። ምንድነው? አንደኛ ምንድነው የምናደርገው? የዋይፋያችንን ማጥፋት ማለት ነው። ስልካችን ላይ ዋይፋይ የሚለው በርቶ ሊሆን ይችላል። እኛ በምንንቀሳቀስበት ሰዓት ስልኩ ራሱ ዋይፋይ የቱ ጋር አለ ብሎ scan እያደረገ ይሰበስባል ማለት ነው። ያኔ በሚፈልግበት ሰዓት ዋይፋይ የቱ ጋር አለ እያለ በሚፈልግበት ሰዓት ባትሪያችን ያልቃል ማለት ነው። ስለዚህ ቶሎ ቶሎ እንድናደርገው እንገደዳለን። ያኔ ደግሞ 5 አመት ከሚያገለግለው እድሜ ይቀንስብናል ማለት ነው። ስለዚህ ዋይፋይ የምትለውን ማጥፋት፣ እኛ ደግሞ ዋይፋይ ስንጠቀም ብንችል flight mode ላይ አድርገን ብንጠቀም ተመራጭ ነው ማለት ነው። አንደኛው መንገድ ይሄ ነው። ሁለተኛው ደግሞ መንገድ ደግሞ ምንድነው? የማንጠቀማቸው application ኖች አሉ። ማንኛውም application ከ system ጀምሮ ባትሪ ይፈልጋል ለመንቀሳቀስ፣ ለመስራት ማለት ነው። ስለዚህ እኛ የማንጠቀምባቸውን application ኖች ደግሞ ለይተን ማጥፋት አለብን። የምንጠቀማቸውም ሆኖ ደግሞ ባትሪ የሚለው ውስጥ ገብተን፣ setting ላይ ገብተን፣ ባትሪ የሚለው ውስጥ ገብተን የትኛው application ነው ብዙ ኃይል እየወሰደ ያለው የሚለውን አይተን ማጥፋት እንችላለን ማለት ነው። ይሄ ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ ምንድነው? Location ወይም ደግሞ GPS ን ማጥፋት። እሱም ደግሞ እንደዚሁ ይበላል፣ ባትሪ ይወስዳል ማለት ነው። ምሳሌ Xender ከፍተን ከተላላክን በኋላ ረስተነው GPS ኣችን እንደበራ ይቆያል location ኑ። ያኔ ብዙ መረጃ ስለሚሰበስብ፣ ስራ ስለሚሰራ በውስጥ ባትሪያችን ያልቃል ማለት ነው። ምናልባት አስፈላጊም ከሆነ ከተጠቀምን በኋላ ተመልሰን off ማድረግ ማለት ነው location ኣችን። እንደዚሁም ደግሞ አንዳንድ application ኖች አሉ ከ location ጋር የተያያዙ፣ አሁን ምሳሌ እንደ ትዊተር አይነት application ኖች ወይም ደግሞ ዋትሳፕ ምናምን ነገር ያለንበትን ቦታ scan አድርገው ምናምን location GPS አብርተው ይፈልጋሉ ብዙ ነገር። ስለዚህ እነሱን application ኖች setting ላይ ገብተን ማስተካከል አለብን ማለት ነው፣ ባትሪያችን እንዳይጨርስብን። አራተኛው መንገድ ደግሞ ምንድነው? ከፍተኛ ሙቀትና ቅዝቃዜ ያለበት ቦታ ስልካችንን አለማስቀመጥ። አሁን ምሳሌ ማታ ልንተኛ ሊሆን ይችላል። ያኔ ስልካችንን ከትራሳችን ስር አድርገነው ብንተኛ ምናልባት ሙቀት ካለው ባትሪውን የመጨረስ አቅም ሊኖረው ይችላል ማለት ነው። ስለዚህ ከፍተኛ ቅዝቃዜም ያለበት ቦታ ላይ ደግሞ ማስቀመጥ የለብንም ስልካችን። ያኔ የባትሪውን ውስጥ ያሉትን ሊታኒየም ምናምን የተባሉ አንድ አሲድ አይነት ነገሮች አሉ። እነሱ ቶሎ ቶሎ በማለቅ ስልካችን ቶሎ ቶሎ ባትሪ እንድናደርግ ያስገድደናል ማለት ነው። ስለዚህ ሙቀትም ቅዝቃዜም ካለበት ቦታ ለይተን ማስቀመጥ ስልካችንን የባትሪያችንን እድሜ ለማራዘም ትልቅ ጥቅም አለው ማለት ነው። አምስተኛው ምንድነው? Brightness level ኡን መቀነስ ስንጠቀም፣ brightness full አድርገን የምንጠቀም ከሆነ የባትሪያችን ቶሎ ቶሎ ያልቃል፣ ቶሎ ቶሎ እንድናደርገው ያስገድደናል። ከዛ 5 አመት ሳያገለግለን ቶሎ ይበላሻል ማለት ነው። ስለዚህ brightness ቀንሰን መጠቀም ትልቅ ጥቅም አለው። ስልካችን ቶሎ ቶሎ screen ኑን አለማብራት አለማጥፋትም ይሄም ትልቅ ጥቅም አለው። በሚያስፈልገን ሰዓት እናበራለን፣ ተጠቅመን ዘግተን ትንሽ ቆይተን እንደዛው ነገር ቶሎ ቶሎ ማብራት ማጥፋት ከሆነ በእርግጠኝነት ቶሎ ያልቃል። ቶሎ እንድናደርግም ባትሪ ቻርጅ እንድናደርገውም ያስገድዳል ማለት ነው። እሺ፣ ስድስተኛው ደግሞ ምንድነው? ከፍተኛ ድምጽ አለመጠቀም። አሁን ምሳሌ ሲደወልልን ringtone ኣችን ከፍተኛ ድምጽ የሚያወጣ ከሆነ እንደዛው ባትሪ ይበላል ማለት ነው። የስልካችን ጥሪም እንደዛው ይበላል። ስለዚህ ይሄን ዝቅ አድርገን ብንጠቀም ጥቅም አለው ማለት ነው። ወይም ደግሞ ዘፈን፣ ሙዚቃ፣ ፊልም ምናምን ነገር ስናይ በ earphone እንጠቀምና የ text የ alarm ምናምን የሚሉትን እነሱን ቀንሶ የ earphone ኑን ብቻ ድምጽ ጨምሮ በ earphone መጠቀም ትልቅ ጥቅም አለው ማለት ነው፣ የባትሪያችን እድሜ ለማራዘም። ሰባተኛው ምንድነው? ቶሎ ቶሎ ቻርጅ ማድረግ ይባላል በአሁኑ። ድሮ ድሮ እንዴት ነበር የሚባለው? ስልካችን ቶሎ ቶሎ ቻርጅ ባደረግነው ቁጥር forged ይሆናል፣ ይበላሻል ነበር የሚባለው። አሁን በወጣ መረጃ ደግሞ ሁሉም የስልክ አምራቾች የሚስማሙበት ምንድነው? ስልካችን 50 ሲል ወይም ደግሞ 50% ላይ ሲደርስ ቻርጅ ማድረግ ጥቅም አለው ተብሎ ይታሰባል። ከዚህ በፊት የነበረው መረጃ ምንድነው? 15% ሳይል ማድረግ ስልካችንን forged ያደርገዋል፣ ያበላሸዋል ነበር። አሁን ግን 50% ቢቻል ቢቻል 50፣ ካልተቻለ 40 እስከ 30 ባለው ቻርጅ ማድረግ ጥቅም አለው።
ቻርጅ ስናደርግ ደግሞ በምን አይነት መንገድ ነው ቻርጅ የምናደርገው? በራሱ ቻርጀር፣ በስልኩ charger charge ማድረግ አለብን። 100% ካለ በኋላ ደግሞ ብዙ ማቆየት የለብንም፣ መነቀል አለበት። ከቻርጅ ከነቀልነው በኋላ ደግሞ ምንድነው፣ ወዲያው ባንነካካው ይመረጣል። ትንሽ gap ቢኖር፣ ቢያርፍ ስልኩ ተብሎ ይታሰባል ማለት ነው። የሰባተኛው መንገድ ልድገምላችሁ። ቶሎ ቶሎ ቻርጅ ማድረግ ጥቅም አለው። 50% ላይ ያለ ቻርጅ ስናደርገው ደግሞ በራሱ ቻርጀር መሆን አለበት። 100% ካለ በኋላ ብዙ ማቆየት የለብንም። አንዳንዴ አዳር የምታደርጉ ሰዎች ያላችሁ ስልካችሁን ሰክታችሁ፣ እሱ በጣም ጉዳት አለው ለስልኩ ማለት ነው። ከሚፈልገው በላይ ስለሆነ የሚያገኘው ጉዳት አለው። ከሱ ውጪ፣ ከራሱ ቻርጀር ውጪ የምናደርግበት ሲሆን ደግሞ በማይፈልገው መጠን ስለሆነ የሚስበው፣ ከኤሌክትሪኩ የሚስበው በማይፈልገው መጠን ስለሆነ ጉዳት ያገኛል። ስለዚህ በራሱ ቻርጀር ማድረግ፣ ቻርጅ አድርገን እንደጨረስን ደግሞ ቶሎ አለመነካካት፣ ቢያንስ ትንሽ አሳርፈን አንድ 10 20 ደቂቃ አሳርፈን ብንነካካው ተመራጭ ይሆናል ተብሎ ይታሰባል። እነዚህ ናቸው እንግዲህ ስልካችን እድሜ የምናራዝምባቸው መንገዶች። እሺ ጓደኞቼ፣ ስለተከታተላችሁኝ በጣም አመሰግናለሁ። ይህን ቪዲዮ like፣ subscribe ማድረግ አትርሱ። በሌላ ቪዲዮ እንገናኛለን። ቻው።